ሸብር ኳሱ ወርቅነሽ አገባችው። ወርቅነሽ። ማሩ አብተው በክንፍ በኩል የምትገኘው የምወድሽ አሸብር አሻምታ ነበረው። ኳሱ እጅ ወራውን ወረወረች። ኳሱ አውቶ ወደፊት በመቶ ተባረከኝ ኳስ አይመስልም ነበረ። ሚቱ ድሪባ በክንፍ በኩል ተሻማ፣ የተሻማው ኳስ በቀጥታ አደገኛ ነው። ጎል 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 ጎል! ደግሞ ወርቅነሽ መሰለ ጎሎቹን አስቆጥረዋል። አሁን ከጨዋታ ውጪ በትክክል ያኛው እንደገና ኳስ ተገኝቷል። መታች ዮርዳኖስ ሙዝ ኳሱን እንደገና ፋሲካ አሁንም ኳስ አደገኛ ኳስ ነው። እንደገና አሁንም ስህተት፣ ድጋሚ ስህተት። ይህንን ጨዋታ በቃ ኳስ በጣም አደገኛ ኳስ ተመታ ተመታ፣ ወጣ ወጣ። ጥሩ አጋጣሚ ነበረ። አልፋለች፣ ባዶ ጎል። ቀደም ብዬ እንዳልኩት ነው። አለሚቱ ያገዘች ነው። ሞድሽ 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 ላይ አዎ፣ አልቢትሩ ሁለተኛው ላይ ቢጫ ካርድ ያለ ይመስላል። መታች እኮ እንደገና ተመለሰ። ጎል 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 ጎል! ፋውል ጎል በእጅ ተነክቷል ነው። በሺም ማረጋጋት ስራ እንዲሰሩ ድሉ ተሰጥቷቸዋል። አሶሬ የመታችው ኳስ ተሞከረ ሞክሯል። ቅጣት ምት ይቀጥላል። በመታ ኳስ አሁን የገባችው ፍቅር ተካ የማዕዘን ምት አምስተኛ የማዕዘን ምት አግኝተዋል። አሶሬ ውስጥ ለውስጥ በጣም አደገኛ ኳስ ነው። ራሷ ሞክራለች ማለት ይዘው ለመሄድ ጥረት እያደረጉ ይገኛሉ። እንደገና አሁን ኳሱን ማይነስ ጥሩ ኳስ ነው፣ ነገር ግን ተከላካይ ፔናልቲ። ይህንን ኳስ ወደ ጎልነት ወይንሸት ወይንሸት ስተዋለች፣ ወይንሸት ስተዋለች። መሬት ለመሬት የተመታ ኳስ በፊት ለመሄድ ጥረት አድርገው ነበር፣ ነገር ግን ኳስ ተነጥቆ ሰላማዊት ቅጣት ምቱን ልትመታ ነው። ኢዲዲያ መታች። በጣም አደገኛ ኳስ ደርሰውበታል። ኳስ በመሃል ነጥቀዋል። ሌት ወርቁ ነበረች የነጠቀችው ኳስ። አሁን ወደፊት ሄዶ መልስ ምቱ።
እሺ coach አመሰግናለሁ። በገና በስድስተኛ ደቂቃ በእጅግ ድንቅ በሆነ ሽግግር ድንቅ ጎል አስቆጥራችሁ ነበር። ከዛ በኋላ ምንድን ነው የተፈጠረው?
ያው ከዛ በኋላ team ኣችን ያለ መረጋጋት ችግር ነበር። ያው የመጀመሪያው ጎል goalkeeper ኣችን እዛ የተፋችው ኳስ ልጆች እንዳይረጋጉ አድርጓቸዋል። ሁለተኛውን ጎል በተመሳሳይ ዛሬ ብልጫ የተወሰደብን የኛ ልጆች ያገኘነውን እድል በመጠቀም ደካሞች ነበርን። እነሱ ያገኙትን ኳስ በመጠቀም እስከ መጨረሻው የተሻሉ ስለሆኑ ያው አሸንፈው ወጥተዋል። ተከታታይ ጎል የተቆጠሩብን ትንሽ team ኣችን እንዲወርድ አድርጎናል።
አዎ፣ ሁለቱ ጎሎች በተለይም በራሳችሁ ጥፋት ከተቆጠሩ በኋላ በተጫዋቾች ዘንድ የነበረው በራስ መተማመን መቀነስ ነበር። ያንን ለመፍታት ምን ያደረጋችሁት? Leadership quality ያላቸው ተጫዋቾችን በመጠቀሙ ረገድ ምን ነበር ለማድረግ የሞከራችሁት ለውጥ?
ያው እንግዲህ እግር ኳስ ማሸነፍ መሸነፍ አቻ መውጣት ያለ እንደሆነ ልጆች ያውቃሉ። የተቆጠሩብን ኳሶች የእኛን team እንዳይረጋጉ አድርጎናል። በመረጋጋት ደረጃው የተወሰነ መረጋጋት ቢኖር ያገኙትን አጋጣሚ ብዙ ኳሶችን አግኝተን ነበር። የባከኑ ኳሶች መጠቀም የምንችልባቸውን አልተጠቀምንም። ያው እንግዲህ እግር ኳስ በስህተት የተሞላ ስለሆነ ያው እንግዲህ ስህተቶቻችን ለማረም እንዘጋጃለን።
ከረፍት መልስ turning point ሊሆን የሚችል የፍጹም ቅጣት ምት አምክናቸዋል። ከዛም በኋላ ቀይ ካርድ ከድሬዳዋ አንድ ተጫዋች ወጥቶ የቁጥር ብልጫ ነበራችሁና ያንን በሚገባ ተጠቅመነዋል ብላችሁ ታስባላችሁ?
በሚገባ ተጠቅመነዋል ብለን አናስብም። ምክንያቱም ልጆች በጣም የገባው ኳስ እነሱን በጣም ስለረበሻቸው መረጋጋት አልቻሉም። በጣም ስሜታዊ ነበሩ። ያው ብዙ ልጆች ከመሆናቸው አንጻር የመረጋጋት ባህሪ ባለመኖሩ በቀይ ወጥቶም ያገኘነውን አጋጣሚ መጠቀም አልቻልንም ነበር።
ለቀጣይ ጨዋታ ምን ማስተካከል አለብኝ ብለሽ ታስቢያለሽ ቡድኑ ላይ?
ቡድኑ ላይ ያው ብዙ መስተካከል ያለበት ነገር አለ። ያው ከ defense ና በረኞቻችን ጋር የነበረው ችግር እሱን ማስተካከል እንዳለብን ይሰማናል። በዛ ላይ ደግሞ striker ኦቻችን አሁንም ያገኙትን ኳስ በመጨረስ ደረጃው ትንሽ ይቀራቸዋልና እሱ ላይም ደግሞ ተኩረን እንሰራለን።
እሺ፣ አመሰግናለሁ coach። እሺ coach፣ አመሰግናለሁ። ገና በስድስተኛ ደቂቃ ሳትደራጁ ጎል አስተናግዳችሁ ነበር። ከዛ በኋላም ወደ ጨዋታው ለመመለስ በተሻለ የራስ መተማመን ነው ጨዋታውን መቆጣጠር የቻላችሁትና ጎል እንዳስተናገዳችሁ ለተጫዋቾቹ ምን ነበር ያልካቸው?
አው ያው እንግዲህ ወደ ሜዳም ከመምጣታችን በፊት በእግር ኳስ እንደዚህ አይነት ነገሮች እንደሚፈጠሩ ያው ቀድመን ከልጆቻችን ጋር ስለተነጋገርን ያወራነውን ነገር ነው የሆነው። ቡድናችን ላይ ሳንደራጅ ያቋቋም ስህተት በነበረበት ሰዓት ላይ ነውና ገና በጊዜ ጎል የገባብን። ልጆቻችን ያው ሜዳ ላይም training የምንሰጠው ይህንን ነገር ነው። በጣም በራስ መተማመናቸው በነጻነት እንዲጫወቱ ነው ሜዳ ላይ የምንነግራቸው የምናሰራቸው። ጎሉ ከገባብን በኋላ ብዙ ያልተረበሽነውም ለዛ ነው፣ ስለሰራንበት ነውና ጎል ያስተናገርንበት መንገድ ልክ አልነበረም። የእኛ ስህተት ነበር የ defense ኦቻችን አቋቋም። ቶሎ ግን እርማት ወስደን ወደምንፈልገው ወይም ይዘነው ወደ መጣነው ጨዋታ በመግባት ውጤቱን ይዘን ወጥተናል።
ለመስመር ተከላካዮች ያልተገደበ የማጥቃት እንቅስቃሴ ትሰጣላችሁ፣ በዛም ውጤታማ ሆናችኋል፣ በአለሚቱ ድሪባም በምስራች ሞገስም። ነገር ግን ጨዋታዎቹ እየተደረጉ የሚገኙት በጥቂት ቀናት ልዩነት ነውና energy management ጋር ተያይዞ የተጫዋቾችን አቅም ከመቆጠብ ጋር እንዲህ አይነት እንቅስቃሴዎች ይቀጥላሉ ብለህ ታምናለህ በአንተ በኩል?
አዎ፣ እንግዲህ እንዳየው ነው። አሁን ሶስተኛ ጨዋታችን ነው። በተለይ በግራና በቀኝ ያሉ fullback ኦች ላይ more አመዝነን እንጫወታለን፣ ግን balance የማድረግም ነገር አለ። ለምሳሌ አሁን ባለፈው አይተህ ከሆነ ሁለተኛ ሳምንት ጨዋታችን ላይ more ስናጠቃ የነበረው በቀኝ በኩል ባለሚቱ በኩል ነው እና ተጭነን ስንጫወት የነበረው። ዛሬ በተወሰነ እረፍት እንድትወስድ ስለፈለግን በግራ በኩል ነው አዘንብለን ስንጫወት የነበረው በምስር በኩል። ያም ሆኖ ግን ያው እንዳልከው በጣም በአጫጭር ጊዜ ስለሆነ ጨዋታዎች የሚካሄዱት እነዛንም ታሳቢ እናደርጋለን። አሁን የእኛ ቡድን ምንድን ነው የ backup ችግር የለብንም። በየትኛውም አጋጣሚ ላይ ተጫዋቾች እንደዚህ አይነት ችግር ቢፈጠሩ ያንን ቦታ ሊተኩ የሚችሉ ልጆች አለን። ስብስብም ስንሰራ ወይም ስካውት ስናደርግ እነዚህን ታሳቢ አድርገን ነው ልጆች ያመጣነውና እንዳልከው ድካም ይኖራል። የአጭር ጊዜ ጨዋታዎች ናቸው። የእረፍት ጊዜያችን ውስን ነው። እንደውም በዚህ አመት ይሻላል ብዬ አስባለሁ ከባለፈው አመት። ግን ይህንን ነገር የምንተካበት ፕላንም አለን።
በጣም አሪፍ coach። ወደ እንቅስቃሴ እንምጣና በጣም በቡድኑ ቁልፍ እንቅስቃሴ ያላት የቡድኑ አምበል ታለማመኑ በቀይ ካርድ ከሜዳ ተወግዳለች። በቀጣይ ሶስት ጨዋታዎች አትኖርምና ይህ ምን አይነት impact ይኖረዋል የቡድኑ እንቅስቃሴ ላይ፣ የቡድኑ የወደፊት ጨዋታዎች ላይ?
አዎ፣ እንግዲህ ያው ካርዱን እርግጠኛ አይደለሁም ቀይ ካርድ direct መሆኑን፣ በሁለት ቢጫ ይመስለኛል። የመጀመሪያ ቢጫ አይታ ነው እንደገና ከዳኛ ጋር በነበረ አለመግባባቶች ነው በሁለተኛ ቢጫ የወጣችው ብዬ ነው የማስበው። ያንን ያየሁትና ልክ አይደለም። እንደ ካፒቴን መረጋጋት ነበረባት። እሷ ተረጋግታ ልጆቻችንንም ማረጋጋት ነበረባትና ይህንን ነገር ያው ቅድም እንዳልከው የታለም ያው የቡድናችን ቁልፍ ወሳኝ ተጫዋቻችን ነች። በተለይ ልምድም አላት። Team ኣችንን በማረጋጋት የምንፈልገውን ጨዋታ ይዘን ለማስቀጠል more በጣም የምንፈልጋት ልጅ ነችና ግን ያው እንግዲህ እግር ኳስ ላይ እንደዚህ አይነት ነገሮች አሉ፣ ሂደቶች አሉ፣ ቀይ ካርዶች አሉ፣ በቢጫ መውጣቶች አሉ እና እነዚህን ነገሮች ላይ ያው ቅድም እንዳልኩ እኛ አሁን ቡድናችን ስብስባችን የ backup ችግር የለብንም። የታለምን ቦታ ተክተን ማጫወት የምንችል ልጆች አሉንና ያንን ነገር ማድረግ ብዙም ይከብዳል ብዬ አላስብም ቡድናችን ላይ።
እሺ coach፣ የመጨረሻ ጥያቄ ላድርገውና ዛሬ ያየው በቃ በጣም ተስፋ ሰጭ የምትለው፣ በጣም ጠንካራ ጎን የምትለው፣ የቡድንህ ማስቀጠል የምትፈልገው ጠንካራ ጎን ምንድን ነው?
አው እንግዲህ ያው 100% አሁን በምንፈልገው ደረጃ ቡድናችን እየሄደ ነው ብለንም አናስብም። እኛ ከዚህ በላይ አቅም አለው ቡድኑ፣ ስብስቡ ከዚህ በላይ አቅም አለው። እኛ የምንፈልገውን ጨዋታ 90 ደቂቃ የማስቀጠሉ ነገር አሁንም በተወሰነ ክፍተት አለብን። እነዛ ነገሮች ላይ ስህተቶቻችን ላይ ደጋግመን እንሰራለን። ይሄንም ለማድረግ ነው ከክለቡ ኃላፊዎቻችን ጋር ተነጋግረን በብዙ ጥረት ነው ይህንን ቡድን የገነባነው። ስካውት ስናደርግ ኃላፊዎቻችን አብረውናሉ። እነሱንም ማመስገን እፈልጋለሁ። Thank you ማለት እፈልጋለሁ። ቦርዱ፣ በአካባቢው ስራ ከንቲባችንንም ሁሉንም ሰው ይህንን ነገር ያደረጉልን በጣም በእጅጉ ከኛ ጋር ጥረት ተደርጎ ነው ይህን team የገነባነውና ብዙ ነገር ይጠበቅብናል። አሁን ካለንበት በተሻለ መንገድ መጓዝ አለብን ብዬ አስባለሁ። ክፍተቶቻችን ላይ በደንብ አድምተን እንሰራለን። ጠንካራ ጎናችንን እናስቀጥላለን ብዬ አስባለሁ።
እሺ coach፣ አመሰግናለሁ በጣም።
ኦሎምፒያድ ስፖርት ሚዲያ። ኦሎምፒያድ ስፖርት ሚዲያ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የተመረጡ የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታዎችን በዩቲዩብ፣ በፌስቡክ እና በቲክቶክ ገጾቹ በቀጥታ ያስተላልፋል። ገጾቹን በመቀላቀል የኢትዮጵያ ሴቶች ፕሪሚየር ሊግን በቀጥታ ይከታተሉ። ኦሎምፒያድ ስፖርት ሚዲያ።